ባለቤቴ እንደተለመደው ወደ ስራ ሄዷል። ከዛ በተኛሁበት መጥቶ እንደ አስገድዶ መድፈር ነገር ሲሞክረኝ እኔም ፍላጎቱ ነበረኝ፣ ግን ደብሮኝ የሚሆን ፈጸምኩት።
የመጀመሪያም ስለሆነ።
የመጀመሪያም ስለሆነ። ከዛ በቃ ባለቤቴ የማይመጣም ተመቸን። በዛው በጣም ብዙ ጊዜ አብረን ቆየን። ባለቤቴ ራሱ ከስራ ሲመለስ ሌሊት ሌሊት እኔ ከእሱ ጋር ተኛና ባለቤቴን አስተኝቼ ተነስቼ የባለቤቴ ወንድም ጋር ነበር የምሄደው።
ግንኙነት ለማድረግ ማለት ነው። እዛው አንድ ቤት ባልሽን አስተኝተሽ መኝታ ክፍል የባልሽ ወንድም ጋር ትሄጃለሽ?
አዎ። አዎ፣ እሄድ ነበረ። የባሌ ወንድም ከክፍለ ሀገር
እናንተ ጋር ለመኖር።
እኛ ጋር ለመኖር ማለት ነው። እና ባለቤቴም በሴክስ በጣም ደካማ ነበር። ባሌ ደግሞ የሚሰራው እንደዚህ ጅቡቲ ምናምን ሾፌር ነው እና አዳር ነው።
የክፍለ ሀገር ሾፌር ነው።
የክፍለ ሀገር ሾፌር ነው። ብዙ ጊዜ ወደኛ አይመጣም። ከዛ በቃ በጣም እየተላመድን እሱም እንደመላፋት ይላል። በጣም ተግባባን። በቃ act የምናደርገው ልክ እንደ ፍቅረኛ ነው በሰዓቱ።
በሰዓቱ።
እና በቃ እንደዛ እኔም ፍላጎቱ ነበረኝ፣ ባሌ በሴክስ ደካማ ስለነበር፣ ግን ያው ትንሽ የደበረኝ የባሌ ወንድም መሆኑ ነበረ።
መሆኑ
እጅ ከፍንጅ ያዘ።
Okay፣ ሌሊት ላይ?
ሌሊት ላይ እዛ በጣም ተናዶ ምናምን ከቤት ጥሎ ወጣ። እዛ ትንሽ ቆይቼ ስሰማ ራሱን እንዳጠፋ አወኩኝ።
ሰላም ተመልካቾቻችን፣ እንደምንናችሁ፣ እንደምን ከርማችኋል? ዛሬም እንግዲህ በአዲስ ቪዲዮ በአዲስ ባለ ታሪክ ይዘንላችሁ ቀርበናል ማለት ነው። ይህችን ታሪክ እንግዲህ ከኔ ህይወት ብዙ መማር ትችላላችሁ። ብዙ ነገር አሳልፌያለሁ እዚህ ጋር ለመድረስ፣ አሁን ላይ ለመቆም ብዙ ነገር ብዙ challenge ኦችን አልፌ ነው እዚህ ጋር የቆምኩት ብለናለች። ከባለ ታሪኳ አንደበት እንሰማለን ማለት ነው። ባለ ታሪኳስ ስምሽን በማስተዋወቅ ጀምሪልን።
እሺ፣ ስሜ ቤተልሔም ተፈራ እባላለሁ።
Okay፣ እሺ ቤተልሔም፣ ያው እኛ ጋር መተሽ የነገርሽን ታሪኮች አሉ። እነሱን ታሪክ ተመልካች መማር ስላለበት ከአንቺ ከመጀመሪያ እስከ መጨረሻ ብትነግሪን አጠር አድርገሽ።
እሺ፣ በመጀመሪያም እንደ ፍቅረኛ ነበር እንደ ማንኛውም ሰው የጀመርነው። እና በቃ እየቀጠልን እየቀጠልን ወደ ትዳር ገባን።
ከፍቅረኛሽ ጋር ማለት ነው።
አዎ፣ ከፍቅረኛ ጋር ወደ ትዳር ገባን እና በሰላም እየኖርን እያለ የሆነ ሰዓት የባሌ ወንድም ከክፍለ ሀገር መጣ።
እናንተ ጋር ለመኖር።
እኛ ጋር ለመኖር ማለት ነው። እና ባለቤቴም በሴክስ በጣም ደካማ ነበር። እና የባሌ ወንድሜ በቃ የቆየ ምናምን እየተግባባ መጣና የባሌ ደግሞ የሚሰራው እንደዚህ ጅቡቲ ምናምን ሾፌር ነው እና አዳር ነው።
የክፍለ ሀገር ሾፌር ነው።
የክፍለ ሀገር ሾፌር ነው። ብዙ ጊዜ ወደኛ አይመጣም። ከዛ በቃ በጣም እየተላመድን እሱም እንደመላፋት ይላል። በጣም ተግባባን። በቃ act የምናደርገው ልክ እንደ ፍቅረኛ ነበር በሰዓቱ።
በሰዓቱ።
እና በቃ እንደዛ እኔም ፍላጎቱ ነበረኝ፣ ባሌ በሴክስ ደካማ ስለነበር፣ ግን ያው ትንሽ የደበረኝ የባሌ ወንድም መሆኑ ነበረ።
መሆኑ
እና በቃ በጣም ብቻ እሱም አይመጣም ባለቤቴም፣ እሱም ደግሞ የባለቤቴ ወንድምም ከኔ ጋር በጣም በቃ እንደ ፍቅረኛ act ነበር የምናደርገው። በቃ በጣም እኔም ፍላጎቱ ነበረኝ፣ እሱም ፍላጎቱ ነበረው። በቃ እኔ የወንድሜ የባሌ ወንድም መሆኑ ደበረኝ።
ከአንተ ይምጣ ከአንቺ ይምጣ እየተባባላችሁ ነበር ማለት ነው።
በቃ እንደዛ ነው።
ከዛ በኋላ ስልሽ መላፋቱ ተቀየረ፣ ወዴት ሄደ? እንዴት ሆናችሁ?
እሺ፣ ከዛ ከዕለታት አንድ ቀን ባለቤቴ እንደተለመደው ወደ ስራ ሄዷል። ከዛ በተኛሁበት መጥቶ እንደ አስገድዶ መድፈር ነገር ሲሞክረኝ እኔም ፍላጎቱ ነበረኝ፣ ግን ደብሮኝ የሚሆን ፈጸምኩት።
የመጀመሪያም ስለሆነ።
የመጀመሪያም ስለሆነ። ከዛ በቃ ባለቤቴ የማይመጣም ተመቸን። በዛው በጣም ብዙ ጊዜ አብረን ቆየን። ባለቤቴ ራሱ ከስራ ሲመለስ ሌሊት ሌሊት እኔ ከእሱ ጋር ተኛና ባለቤቴን አስተኝቼ ተነስቼ የባለቤቴ ወንድም ጋር ነበር የምሄደው።
ግንኙነት ለማድረግ ማለት ነው።
ግንኙነት
እዛው አንድ ቤት ባልሽን አስተኝተሽ መኝታ ክፍል የባልሽ ወንድም ጋር ትሄጃለሽ?
አዎ። አዎ፣ እሄድ ነበረ። በቃ እዛ እንደዚህ ስናደርግ ስናደርግ በጣም ብዙ ጊዜ ቆየን። እዛ
ስልሽ አልነቀባችሁ?
አልነቀብንም ነበረ። አንድ ቀን እሱ እያለን ልክ እንደዛ ስናደርግ እጅ ከፍንጅ ያዘን።
Okay፣ ሌሊት ላይ?
ሌሊት ላይ እዛ በጣም ተናዶ ምናምን ከቤት ጥሎ ወጣ። እዛ ትንሽ ቆይቼ ስሰማ ራሱን እንዳጠፋ አወኩኝ።
ማለት እናንተ ግንኙነት ስታደርጉ አይቷችሁ ወጥቶ ራሱን አጠፋ ማለት ነው።
በቃ በእኛ እንትን ተናዶ።
ተናዶ ባንቺ
አዎ በቃ እኔም ከዛ በኋላ በጣም በቃ ብቻ
ያው አንዴ ሆኗል እንግዲህ።
በቃ በጣም ነው የጸጸተኝ። በጣም እኔም በዛን ሰዓት ራሴን አላቅም ነበረ። በቃ በጣም ታምሜ ነበር፣ እንደ ማበድ ነገር በጣም ታምሜ ነበረ። በጸበሉን ራሱ አሁን እንደዚህ እየዳንኩት በጣም ታምሜ በጣም በቃ ራሴን እስከ ማጣት ድረስ። ከዛ በቃ አሁን ራሱ ሌሊት ሌሊት በቃ እንቅልፍ የሰላም እንቅልፍ አልተኛም። በቃ ሰላሜን ነስቶኛል። 4 ዓመት ሆኖታል ይህ ነገር ከተፈጸመ። ቢቆይም ግን በቃ በጣም እኔ በጣም አሁን ራሱ ሰላማዊ እንቅልፍ መተኛት አልቻልኩም።
ወንድሙስ የት ነው ያለው? ከአንቺ ጋር ግንኙነት ስታደርጉ የነበረው ወንድም ያ ነገር ሲፈጠር የገዛ ወንድሙ ራሱን ሲያጠፋ በሱ ጥፋት እና በአንቺ ጥፋት ምንም ያደረገው ነገር የለም በሰዓቱ?
ምንም ያደረገው ነገር የለም። እሱም ያው ጥሎኝ ጠፋ።
የት እንዳለም አይታወቅም።
አሁን የት እንዳለም አላውቅም። ያው 4 ዓመት ሆኖኛል። 4 ዓመት እንኳን አንድ ቀን አንድ ቀን ጠይቆኝ አያውቅም። ጭራሽ በቃ የት እንዳለ ራሱ አይታወቅም። ጠፍቷል የሚል ወሬ ሰምቼ ነበር። የት እንዳለ ራሱ አላውቅም።
የባልሽ ዘመዶች ምናምን እንደዚህ በአንቺና በሱ ምክንያት ባልሽ እንደሞተ አያውቁም ስልሽ አንቺ ላይ የሆነ ነገር ለማድረስ አልሞከሩም? ያንን ነገር አውቀውብሽ ወይስ እስካሁን ምንም ነገር እየታወቀ ነገር የለም? ተደባብሶ ነው ሁሉም ነገር ያለፈው?
ተደባብሶ ነው፣ ማንም አላወቀም። ይህንን የምናውቀው እኔና የባለቤቴ ወንድም ነበር።
ግንኙነቱን ነው የምታደርጉት ማለት ነው።
በእኛ ምክንያትም እንዳጠፋ ማንም አያውቅም። እኔም ታምሜ ነበር። በቃ ሰውም የመሰለው እኔ ታመምኩት ባለቤቴ ስለሞተ ብቻ ነበረ ሰው የተረዳው።
Okay
እኔ ግን መንስኤው የሞተበት መንስኤ ነው እንደዚህ እስክታመም እንደዚህ ያደረሰኝ።
ስልሽ አሁን እኔ ግራ የገባኝ ፍቅረኛ ኖሮሽ ከፍቅረኛሽ ወንድም ጋር ሴክስ ከምታደርጊ ያው እሱ ችግር ቢኖርበትም የእሱን ችግር ወደ መፍታቱ መሄድ አይሻልም ወይስ እንትን ስሜት ይገዛሻል ማለት ይቻላል? ቆይ
አዎ እኔም በቃ የጸጸተኝ እሱ ነው። አሁን ላይ በጣም እየተሰማኝ ያለው በቃ መላው ሕዝብ ራሱ ይሄ ነገር በቃ ባሎቻችን ደካማ ቢሆኑ በሴክስ ላይ ደካማ ቢሆኑ እንደዚህ አይነት ነገር ማድረግ እንደሌለብን፣ ወደ ሌላ መሄድ እንደሌለ፣ ወደ ሌላ ወንድ መሄድ እንደሌለብን ነው የተረዳሁት። ይህ ነገር በሕክምና መስተካከል እየቻለ ወደ ሌላ ወንድ መሄድ ተገቢ አይደለም። እንደኔ ይኸው እንደኔ በሽተኛ ሆነን ነው የምንቀረው። ስለዚህ በቃ ሁሉም ሰው ይሄንን ታሪክ ተረድቶ በቃ ወደ ሕክምና ቦታ ቢወስዱ በቃ አሪፍ ነው እላለሁ።
Okay። ስለዚህ ቆይ እኔ አሁን እዚህ ጋር ትንሽ ግር እያለኝ ያለው ነገር ልጅ ምናምን የለም ከባልሽ ወይም ደግሞ ከባልሽ ወንድም በምታደርጉበት ሰዓት በኮንዶም ነው ወይስ መድኃኒት የተጠቀምሽ ነው?
አዎ ልጅ የለንም ነበር። ባለቤቴም በዛን ሰዓት ደካማም ስለነበር ነው ልጅም አልወለድንም፣ ደካማም ስለነበር ነው ከወንድሙ ጋር ለመተኛት የመረኩት።
Okay
ግን በዛ ሰዓት መድኃኒት እየተጠቀምን ስለነበር ምንም አይነት እርግዝና አልተፈጠረም።
ነገር አልተፈጠረም። ተመርምረሻል ስልሽ መድኃኒት የምትጠቀሙ ከሆነ በባዶ ነው የምታደርጉት። ድንገት የባልሽ ወንድም በሽታ ቢኖርበት HIV ምን ምን ሊኖርበት ይችላል። ራስሽን አውቀሻል ግን በዚህ ሰዓት?
አዎ ግን አሁን በቅርብ የተመረመርኩት ከኤድስ ነፃ ነኝ፣
Okay ምንም ነገር የለብሽም ማለት ነው።
የለበትም። ግን ብቻ በጣም እየጸጸተኝ ያለው የባለቤቴ ሞት መንስኤ ነው። በቃ በጣም እያንገበገበኝ ያለው።
የሆነ ነገር ማድረግ ችለሽ አሁን መቼም አመልሽውም ባልሽን ያው ከመሞቱ በፊት ነበር ያንን ነገር ማድረግ ያለብሽ እንጂ አሁን ላይ ከሞተ በኋላ ዋይ ዋይ ብትይ እሱን አመልሽውም። አንዴ ገለሽዋል፣ በአንቺ ምክንያት ነው የሞተው የሰውዬ። ስለዚህ ይሄንን ጸጸትሽን እንግዲህ በምንም ነገር የምታጠፊው አይመስለኝም እንደኔ እንደኔ ሳስበው ማለት ነው። ቤተክርስቲያን ብትሄጂ ምንም ብትይ ባይሆን ንስሐ ካልገባሽ በስተቀር ይህን ነገር በምንም ነገር አታጠፊውም። ኃጢአት ነው። አስቢው፣ ከፍቅረኛሽ ወንድም ጋር ያውም ከባልሽ ወንድም ጋር ያው በራሱ በገዛ አልጋው ላይ ግንኙነት ማድረግ ማለት ምን ያህል እንደሚከብድ ለሰውም ለመናገር ይከብዳል እኮ አንዳንዴ ስታስቢው። ግን የሆነ ትንሽ የሆነ ሰውነትሽ ራሱ ግን እንዴት ታዘዘልሽ ስልሽ እምቢ ለማለትም አልሞከርሽም?
እኔ በዛን ሰዓት በቃ በጣም እያሰብኩት የነበረው የልጅ ነገር በሱ ባለቤቴም ደካማ መሆኑን ብቻ ነበር ያሰብኩት። አላገናዘብኩም ነበር ይሁላ። ባገናዘብ ኖሮ ግን ወደ ሕክምና ሄደን መፍትሄ ማግኘት እንችል ነበር። እኔ ግን ይሁን ማገናዘብ አልቻልኩም። በዛ ሰዓት ደብሮኝ ነበር። በእርግጥ የባለቤቴ ወንድም ስለሆነ፣ ነገር ግን በቃ አንዴ ተፈጽሟል ብዬ ብዙ ጊዜ ስደጋግም ነበር።
በሰዓቱ አንቺ የፈለግሽው ባልሽ ስለማያስደስትሽ ግንኙነትና ሴክስ ላይ መደሰትን ብቻ ነው። ስሜትሽን ነው ያስቀደምሽው። እዛ ጋር መደሰትን ብቻ ነው የፈለግሽው እና ምንም ነገር ይፈጠር እዛ ጋር ደንታ የለሽም። አንቺ ብቻ ተደሰቺ
እንደዛ ነበር ሳስብ የነበረው።
ግን አሁን ላይ የሚተፈጠረው ነገር እንግዲህ ተሽሯል። ከባድ ነው። ለተመልካቾቻችን እሺ ማስተላለፍ የምፈልግ ነገር ካለ በመጨረሻ።
እሺ፣ አብዛኞቻችን ሴቶች እንደዚህ ባሎቻችን ደካማ ሲሆኑብን በሴክስም በምንም ነገር ደከም ሲሉብን ወደ ሕክምና ቦታ ሄደን መፍትሄ መፈለግ እንጂ ወደ ሌላ ወንድ በመሄድ መፍትሄ አናገኝም። ስለዚህ ሁላችሁም ከኔ ህይወት እየተማራችሁ ሁላችሁም ባሎቻችሁን እንደዚህ ሲደክሙባችሁ ወደ ሕክምና ቦታ ብትሄዱ የተሻለ ነው። ወደ ሌላ ወንድ አትሄዱ። የሚመጣው መዘዝ ብዙ ነው። እባካችሁን እባካችሁን እንደኔ አትሁኑ እላችኋለሁ።
እንግዲህ ቤተሰቦቻችን የእህታችንን ታሪክ ሰምታችሁታል። በራሷ ጥፋት ባለቤቷን ራሱ እንዲያጠፋ ብታደርገውም ግን አሁን ላይ ተጸጽታ ይቅርታ እየጠየቀች ነው እና ከእሷም ህይወት ደግሞ ከኔ ህይወት ብዙዎቻችሁ መማር ትችላላችሁ ብላ እየተናገረች ነው። እናንተም እንግዲህ ከእሷ ህይወት በደንብ እንደምትማሩ ተስፋ እናደርጋለን። ለስሜታችሁ እንዳትገዙ በጭንቅላታችሁ ብቻ እንድታስቡ ነው እኛም የምናሳስበው። የዛሬው ፕሮግራማችን እዚህ ላይ ያበቃል። በሌላ ቪዲዮ በሌላ እንግዳ እስከምንገናኝ ድረስ መልካም ሳምንት።